እንዴት ብዬ ላመስግነው ለእኔ ስላረከው ስራ? ከፍ እጆች። ከየት ጀምሬ ልተርከው ልዘርዝረው በየተራ? የበዛበት የጌታ ውለታ እጁን ከፍ አድርጎ አንድ ላይ ከኔ ጋር፣ ኧረ እንዴት ብዬ፣ ኧረ እንዴት ብዬ ላመስግነው ለእኔ ስላረከው ስራ? ከየት ጀምሬ ልተርከው ልዘርዝረው በየተራ? ቃላት ባጣ የቱን ጀምሬ እንደምጨርስ፣ ሁለንተናዬ አንተን ያመስግን ስራን ያወድስ። ቃላት ባጣ የቱን ጀምሬ እንደምጨርስ፣ ሁለንተናዬ አንተን ያመስግን ስራን ያወድስ። መልካም መልካም ነው እያሉ ዘመሩልህ ወዳጆቼ፣ መልካም ነው። መልካም ነው እያሉ አዜሙልህ ወዳጆቼ። ኢየሱሴ፣ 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 አንተ ምን ትለዋለህ? መልካም ነው እያሉ ዘመሩልህ ወዳጆቼ። ሃሌሉያ፣ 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 ሃሌሉያ። መልካም ነህ። ከችግራችን ጋር አንተን አናስተያይህም። ከገጠመን ችግር ጋር አንተን አናስተያይህም። መልካም ነህ በሉት እግዚአብሔርን። ከሁኔታዎች ጋር አላስተያይህም። መልካም ነህ በለው። አንደበትህን ከፍተህ ሃሌሉያ። አንድ ወዳጅ፣ አንድ ወዳጅ አለኝ ለእኔ የሞተልኝ። አንድ ወዳጅ፣ አዎ፣ አዎ፣ አንድ ወዳጅ አለኝ ለእኔ የሞተልኝ። አንድ ወዳጅ፣ አንድ ወዳጅ አለኝ ለእኔ የሞተልኝ። አንድ ወዳጅ፣ አንድ ወዳጅ፣ ሃሌሉያ፣ ለእኔ የሞተልኝ። እሰይ! ቅጣቴ የተቀጣህልኝ፣ አበሳዬን ከኔ ወሰድክልኝ። ቅጣቴ የተቀጣህልኝ፣ እርግማኔን ከኔ ወሰድክልኝ። ምን አላችሁ? ጌታ፣ ጌታ ተባረክል፣ ኢየሱስ ተባረክል፣ አዎ ጌታ ተባረክል። ቅጣቴ የተቀጣህልኝ፣ አበሳዬን ከኔ ወሰድክልኝ። ቅጣቴ የተቀጣህልኝ። የኔ ጌታ፣ ጌታ ተባረክል፣ ኢየሱስ ተባረክል፣ ጌታ። ሃሌሉያ! ኢየሱስ ያድናል። ያለ ምክንያት ወደህ በምክንያት አትጠላ፣ ለፍቅር ወሰን መለኪያ የለው።
ያንተ ፍቅር መነሻው ከራስ፣ የፍቅር ልብ የማያልቅብህ የኔ ጌታ፣ ያለ ምክንያት ወደ በምክንያት አጠላ፣ ለመውደድ ወሰን መለኪያ የለ። ያንተ ፍቅር መነሻው ከራስ፣ የፍቅር ልብ የማያልቅብህ የኔ ጌታ። ሃሌሉያ። እባካችሁ ምክንያት ያለ ምክንያት ኢየሱስ ይወዳል የምትሉ ሰዎች፣ ሃሌሉያ። ኢየሱስ፣ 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 ኢየሱስ ፍቅር ነህ፣ መልካም ነህ። በምክሩ ግሩም ነው፣ ነፍስን ይመልሳል። ከወዳጅ አብልጦ ወደ ልብ ይጠጋ። ደብቆ የያዘኝ እንዳልሆነ ሌላ፣ የቅርቤ የምል ማነው ከሱ ሌላ? ለኔ መልካም፣ ለኔ መልካም በማድረግ የታወቀ፣ መልካም በማድረግ የታወቀ፣ ለኔ መልካም፣ ለኔ መልካም በማድረግ የታወቀው፣ መልካም በማድረግ የታወቀ እሱ ማነው አላችሁ? አንድ ላይ፣ እሱ እግዚአብሔር ነው። እግዚአብሔር፣ እሱ እግዚአብሔር ነው። እግዚአብሔር፣ እሱ ጌታዬ ነው። እሰይ የኔ ጌታ። ማደሪያው ላይ፣ በዙፋኑ ላይ፣ በከፍታው ላይ፣ በጉባኤው ላይ፣ በማደሪያው ላይ፣ በልጆቹ ላይ፣ በልጆቹ ላይ፣ በማደሪያው ላይ፣ በከፍታ በታላቅ ድምፅ አለ በሉት። አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ፣ አለ የሚሰማ የሚያይ፣ አለ የሚሰማ። እኔ ምስክር ነኝ የሚል ሰው አለ ይበለው። አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ በማደሪያው ላይ፣ በከፍታው ላይ በሉት፣ በከፍታው ላይ፣ በዙፋኑ ላይ፣ በዙፋኑ ላይ፣ በልጆቹ ላይ፣ በልጆቹ ላይ። ወደ አዳን የሚገባ ድምፅ አለ፣ አለ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ፣ አለ የሚሰማ የሚያይ። ስለዚህ እንዲህ በሉታ፣ ብዙ ምስጋና፣ ብዙ ዝማሬ ወደ ማደሪያህ ይዤ እገባለሁ፣ አባት ነህና ስለሚገባ ብዙ ምስጋና፣ ብዙ ምስጋና፣ ብዙ ዝማሬ ወደ ማደሪያህ ይዤ እገባለሁ። ማን ነው ምስጋና ይዞ የመጣ ለዚህ ጌታ? ብዙ እልልታ፣ ብዙ እልልታ፣ ብዙ ጭብጨባ ወደ ማደሪያህ ይዤ እገባለሁ፣ አባት ነህና ስለሚገባ አንተ፣ አንተ አመልክሃለሁ፣ አንተ አመልክሃለሁ፣ አንተ እሾምሃለሁ፣ አንተ አከብራለሁ፣ አንተ ያድናል፣ ያድናል። እንዳንተ ታማኝ አምላክ ማነው? እንዳንተ የሚራራ ማነው? እንዳንተ የሚያነሳ ማነው? እንዳንተ የሚባርክ ማነው? እንዳንተ። እሰይ! እንዳንተ ታማኝ አምላክ ማነው? እንዳንተ የሚደርስስ ማነው? እንዳንተ ፈጥኖ ደራሽ ማነው? እንዳንተ የሚራራ ማነው? እንዳንተ የሚፈውስ ማነው? እንዳንተ የሚያስመልጥ ማነው? ኦ ኦ ኦ።
ካልፈቀድን በቀር የተሻረው ከእኛ ጋር አይኖርም። እርግማን ተሽሯል። ውላጁ የሆነው ጭንገፋና ሞትም እንዲሁ። ከጥያቄ እንጀምርና እርሶ አኩኩሉ ሳይጫወቱ ቢያድጉ ምን ይሰማዎታል? ኢየሱስ ባይደርስላቸው የእነኚህ ባለታሪኮች ታሪክ እንደ ዛሬው ባልደመቀ። ሦስቱም ባለታሪኮች እስከ ዛሬ አብሯቸው የኖረ ጠላት ነበር። አኩኩሉን እንዳያጣጥሙ፣ በልጅነት ውበት እንዳይደሰቱ። ዛሬስ አትሉም? ዛሬማ ይሄ ወገናችን ገና ከዕድሜው ማለዳ መናገርና መስማት ተስኖት ነበር።
አንተ ጆሮ Jesus፣ በኢየሱስ ስም አንደበቱን ልቀቅ። ዲዳ ደንቆሮ መንፈስ ልቀቅ። እኔ የምለው በል እስኪ፣ ማነው ስሙ? እ? አንድ አንድ አንደበቱ ወደ መከፈት አለበት። ይከፈት። አንድ በል እስኪ። አንድ። ዘርጉ እጃችሁን። በኢየሱስ ስም አለ እስኪ፣ በኢየሱስ ስም፣ በኢየሱስ ስም አንደበቱን ልቀቅ። ዲዳ ደንቆሮ መንፈስ ልቀቅ። ከፈተው ጌታ። Yes፣ የታሰረ ሰው ነው የፈታው ጌታ። ና አምጡት፣ አምጡት፣ ና። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10።
ይኸው ቅድም ቁጥር እንኳን እያቃተው ነበር የሚጠራው። አሁን ስራው እየተፈወሰ እየተፈወሰ ሲመጣ ቁጥሩን በደንብ መጥራት ጀመረ። አሁን ሃሌሉያ እያለ። ሃሌሉያ!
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 ሃሌሉያ! ዲዳና ደንቆሮ ነበር። ፈወሰው ጌታ። ፈውሳላችሁ። ኢየሱስ ባካ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10።
ሃሌሉያ!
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 ማነው ስሙ? እ? አንድ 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 በል እስቲ። አንድ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10።
ሃሌሉያ!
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 ይህች ወገናችን ገና ከልጅነቷ ከመስማትና ከመናገር ጋር አትተዋወቅም ነበር።
ኦ፣ መናገርም የአንደበትም ችግር ያለባት ልጅ በኢየሱስ ስም ሂድ፣ ሂድ። አዎ፣ አዎ፣ አስተኙ። ልቀቅ አንደበቷን። ይኸው፣ ይኸው። ሂድ፣ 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 ውጣ። ዲዳ ደንቆሮ መንፈስ ሲንቀጠቀጥ ያለው ላይ ዋለ የእባብ መንፈስ፣ ዲዳ ደንቆሮ መንፈስ፣ ጆሮ ልቀቅ፣ ጆሮ ልቀቅ፣ ጆሮ ልቀቅ። ምን?
እየሰማች ነው።
እየሰማች በቋንቋ አናግራት እስኪ።
በቋንቋ ነው እንትን። እንግዲህ ደግሞ እንትን አልልም እና እየሰማች ነው አይደል?
ቁጥር ቁጥር። አንደበቷም ትክክል መናገር አይችልም። ቆይ፣ አንደበቷ መቼም አሁን አሁን ይከፈታል። አንደበቷም ልጸልይ በኢየሱስ ስም፣ በኢየሱስ ስም፣ እስኪ በኢየሱስ ስም።
አንድ፣ ሁለት፣ ሶስት። አይ!
ስሙ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ኢየሱስ፣ ኢየሱስ! ቆይ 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 ቆይ፣ ስሙ። ኢየሱስ፣ ኢየሱስ፣ ኢየሱስ! ሃሌሉያ፣ ሃሌሉያ! Lord Jesus.
እንትን አልልም እና እየሰማሽ ነው አይደል?
አንደበቷም ትክክል መናገር ቆይ፣ አንደበቷ መቼም አሁን ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11።
የዚች ትንሽዬ አበባ ታሪክም ያው ነው። አለመስማትና አለመናገር የጀመራት ገና ከዕድሜዋ ማለዳ ነበር።
አስጠጋልኝ፣ አስጠጋልኝ። ነይ ሚሚ። መስማትም መናገር ማትችል ልጅ ነች። አስጠጋልኝ በጌታ በኢየሱስ። ኢየሱስ ጌታ። አንሳት፣ አንሳት፣ አንሳት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ኢየሱስ፣ ኢየሱስ፣ አዎ፣ ጮክ ብለሽ ኢየሱስ ጌታ ነው። አረ ይሄ ስም፣ ቆይ ቆይ ቆይ፣ አሁን ቁጥር ነው። ኢየሱስ ጌታ ነው የሚለው ትንሽ አቅቷታል። በደንብ ትጠራለች። አሁን ትጠራለህ። ይሄ ስም አይዞሽ፣ አስጠጋል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ኢየሱስ፣ ኢየሱስ፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እሺ ናስቲ እኔ ወንድም ምን ነች? ምን ነች? እህት ነች። ሆ ሆ ሆ! ከተወለደ ጀምሮ ነው የማሰማው። ከተወለደ ጀምሮ የማትናገረው አሁን ተናገረች። እንዴት ደስ አለህ?
ዛሬ ለሕይወታቸው ጎህ ቀዷልና እንደ ልብ ይቦርቃሉ። ሕይወትን በአዲስ ጣዕም ያጣጥማሉ።
የገረመኝ እንደዚህ ነው። ኪዳኔን በአንተ ላይ ያረኩትን ኪዳን አጸነዋለሁ። ምንድነው? የኪዳኑን በረከት ማፍሰስ እጀምራለሁ። ምንም ያክል ዳመና ኢትዮጵያ ላይ ሊሰበሰብ ይችላል። በጣም ብዙ ነው ብለው የአየር ጸባይ የሚተነብዩት ማለት ነው። ከባድ ዝናብ ይዘንባል ሊሉ ይችላሉ። ግን አንድ ንፋስ መጥቶ፣ አደገኛ ንፋስ ይሄንን ሱዳን ሊወስደው ይችላል። እየነገርኳቸው ያለሁት ኪዳን እንደ ዳመና ነው፣ መዝነብ አለበት። ካልዘነበልህ ደመናውን ብቻ ነው የምታየው። ልትፎክር ትችላለህ፣ ልትጮህ ትችላለህ። ካልዘነበ ዋጋ የለው። ምክንያቱም ኪዳን ወደ አንተ ሲመጣ ምንድን ነው ይዞ የሚመጣው ማለት ነው። ራሱ እግዚአብሔርን ይዞ ይመጣል። ደመናውን ይዞ ይመጣል። ግን ምንድን ነው? በኪዳኑ ስርዓቱ ስትሄድ፣ ኪዳኑ ስታውቀው ምን ይሆናል መሰለህ? መዝነብ ይጀምራል ማለት ነው። ኪዳኔን ካንተ ጋር አጸናለሁ፣ ከዛ አስቀጥሎ እባርክሃለሁ። መባረክ ብቻ መሰለህ ነገስታቶች ካንተ ይወጣሉ። የብዙዎች አባት ትሆናለህ። ተራ ልጅ አትወልድም። ብርቱ ብርቱ ልጆች፣ አገር የሚገዙ ሀገር የሚገዙ፣ ከተማ የሚገዙ፣ ከተማ የሚያንቀጠቅጡ፣ የአውሬውን ስራ የሚያፈርሱ ነገስታቶች ይወጣሉ። ወይ ወይ ወይ! ኤልሻዳዩን ስታውቀው ኪዳኑ ባንተ ይጸናል። ሁለተኛ፣ ሶስተኛ የሚሆንብህን ነገር ልንገርህ። መጽናት ብቻ አይደለም፣ ማንነት ይቀየራል። ምን ይሆናል መሰለህ? የብዙዎች አባት፣ አንድ ያልወለደውን ማን ደፋር ነው? የ99 ዓመት ሽማግሌ፣ የ90 ዓመት ማለት ነው እርጅት ያለች ማለት ነው፣ ሴትዮን ማለት ነው። ነገስታት ከእናንተ ቤት ይወጣሉ። ማን ሊል ይችላል? ማን ደፋር? ይኸውላችሁ አንድ ጊዜ አንድ ሰው ሊጸልይ ነው፣ የተቀባ ነው፣ ትልቅ አገልጋይ ነው። ልክ ቆይቷል፣ በፊት ጊዜ ማለት ነው። እዚህ ሜክሲኮ አካባቢ ነበረ የሆነ እሳት ተቀጣጥሎ ማለት ነው። ቆይቷል፣ በእኛ ጊዜ ሳይሆን ከዛ በፊት ነው። ሰምቼ ነው ምስክርነቱን፣ ስም መጥራት ስለማልፈልግ ነው። ወዲያው እያገለገለ እያለ አንደኛው እንደዚህ እያለ ይገባል፣ እግሩ አንከስ ብሎ ማለት ነው። ና ና ና አንተ ወንድም ልጸልይ ስለው ጊዜ እሺ እሺ ብሎ ዝም ብሎ፣ አታምንም እንዴ ና። ከዛ ለምን አትመጣም ብሎት ልክ ከመጣ በኋላ ሲጭን እግሩ ላይ ይኸው ዛሬ ታምናለህ አለውና ሲጭን ማለት ነው እግሩ እንደ ብረት ነገር ሆነበት። ሌላ እንዲህ እንዲህ ሲለው እንዴ ነው ይሄ ነገር ምን ሲለው አይ artificial ተተክሎልኝ ነው፣ እንግዲህ አንተ ታውቃለህ፣ እንግዲህ እግዚአብሔር የሚሳነው ነገር የለም ሲለው መጀመሪያ አትናገርም እንዴ ነበር አለው። ሂድና ቁጭ በል አለው። እግሩ ምን ስለሆነ? ፕላስቲክ ስለሆነ ነው። ግን አንከስ ቢል ቢሆን ሊጸልይ ነው፣ ይፎክራል እዛ ላይ። እግሩ ምንድን ነው? በአደጋ ተቆርጦ ወጥቷል። ሌላ ሀገር ላይ የተቀጠለት ያዝ ሲያደርገው ፕላስቲክ ነገር ነው፣ እንደ ብረት ጠነከረበት። ምንድን ነው አለው። እግር ምንድን ነው እንደዚህ የጠነከረው ሲለው አይ artificial ነው አለ። አትናገርም መጀመሪያው ነው አለው። ሲጮህ የነበረው ሰውዬ ማለት ነው። ዛሬ አንድ ነገር እናገራለሁ። ኤልሻዳይ ነው። በተቆረጠ እግር ላይ ኤልሻዳይ ነው። በሌለህ ነገር ላይ ኤልሻዳይ ነው። አይሆንም በምትለው ነገር ላይ ኤልሻዳይ ነው። ያለቀ የተቆረጠ ነገር መቀጠል የሚችል፣ የሞተውን ማስነሳት የሚችል፣ የ4 ቀን ሬሳውን በስሙ ጠርቶ ማዘለል የሚችል ያንቺ ጌታ ኤልሻዳይ ነው። ኤልሻዳይ ነው። አንድ ሰው ጮ ኤልሻዳይ ይበል። ሰይጣን ይስማ፣ ሁኔታዎች ይስሙ፣ ችግር ይስማ፣ ጮና ኤልሻዳይ በለው። ምን አለው? እንተዋወቅ አብርሽ፣ ኤልሻዳይ ነኝ። ከዛስ የብዙዎች አባት አደርግሃለሁ። ያረጀውን ሰውዬ 99 ዓመት የሆነውን ከዛ እየነገራቸው ከመጣ በኋላ ተመልከቱ፣ እንደዚህ ይላል። አራተኛ እንደዚህ ይለዋል፣ ስምህን እቀይረዋለሁ። ይኸውልህ ኤልሻዳዩን ስታምን ስምህ ይቀየራል። አብርሃ የነበረውን አብርሃም ተብለህ ትጠራለህ። አብርሃ አትባልም። አብርሃም ማለት የብዙዎች አባት ማለት ነው። ታውቃለህ፣ እግዚአብሔርን ባወቀ ቁጥር ስምህ ይቀየራል፣ ታሪክህ ይቀየራል፣ ቤትህ ይቀየራል። Wow! የገባው የገባው የገባው። ዳዊት እንደዚህ አለ፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛው ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ሥጋዬን ይበሉ ዘንድ ወደ እኔ በቀረቡ ጊዜ እነሱ ተሰናክለው ወደቁ። እነሱ ተሰናክለው። ጠላትሽ ይኸውልሽ፣ ጠላትሽ መጨረሻው ተሰናክሎ መውደቅ ነው። በቆፈረው ጉድጓድ መግባት ነው። አንቺ በመቃብሩ ላይ ትቆሚያለሽ። እነሱ ተሰናክለው ወደቁ። ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍ ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ጠየኩት፣ እሱንም እሻለሁ፣ በእግዚአብሔር ቤት ለዘላለም እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱን እመለከት ዘንድ ይላል። ሃሌሉያ። በመከራዬ ጊዜ በድንኳኑ ሰውሮኛልና፣ በድንኳኑ መሸሸጊያ ሸሽጎኛልና፣ በዓለት ላይ ራሴን ከፍ ከፍ አደረገ። ስለዚህ ለእግዚአብሔር እቀኛለሁ፣ በድንኳኑም የእልልታን መስዋዕት እሰዋለሁ። እዘምራለሁ፣ እቀኛለሁ፣ እዘምራለሁ፣ እቀኛለሁ። ኤልሻዳይ ነው።
እኔን ስታቀኝ ኪዳኑ መጽናት ብቻ አይደለም። እኔን ስታውቀኝ የብዙዎች አባት ብቻ ሳይሆን ስምህ ራሱ ይቀየራል። አንዳንዱ ብዙ በረከት ይዞ ስሙ አይቀየርም። ያዕቆብን ተመልከቱት። ተባርኮ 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 ስሙ ማን ነው? ያዕቆብ። መጨረሻ ላይ እኮ ነው። አንድ ሰው ብዙ ገንዘብ አገኘ ማለት ስሙ ተቀየረ ማለት አይደለም። ለምን መሰላችሁ? ሰው እንደፈለገ በቃ ነግዶም የተለያየ ነገር ምንም ነገር ሳያደርግ ማለት ነው አጭበርብሮም ሰው ሀብታም ሊሆን ይችላል። ባለጠጋ ግን መሆን አይችልም። የእግዚአብሔር በረከት ምን ታደርጋለች? ባለጠጋ ታደርጋለች፣ ሐዘንም አይጨምርባትም ይላል። የሚገርማችሁን ነገር ልንገራችሁ። አብርሽ ስሙ ምን አለ? ይቀየራል። እኔም ብቻ ተዋወቀኝ ተዋወቀኝ፣ ኤልሻዳይ ነኝ፣ የብዙዎች አባት ትባላለህ፣ ስምህን ቀይሬዋለሁ። መጽሐፍ ቅዱስ ወረድ ብላችሁ አንብቡ። አብርሃም ይላል 8 9 ምዕራፍ ላይ ስትሄዱ ተንበርክኮ ይላል ሳቀ ይላል። By the way ብዙ ሰው ይሄ ነገር አይረዱም። አብርሽ ያመነ ብቻ ነው ይመስለው። አብርሃም ተንበርክኮ ሳቀ። እስማኤልን በፊት ባደርገው ደስ ባለኝ፣ አንተም አትጨነቅ አባዬ፣ እኔም አልጨነቅ አለው። እግዚአብሔር የሚጨነቅ መስሎታል፣ አልገባውም። ኤልሻዳይነቱ አልገባውም። መጽሐፍ ቅዱስ ተመልከቱ። ልክ 17ኛውን ገልጽ ወደ 18ኛው ስትገልጹት ማለት ነው ሌላ ነገር ትመለከታላችሁ ማለት ነው። እግዚአብሔር እንደገና ማለት ነው ከሁለት መልአክ ጋር አብርሃም በማምሬ አድባር ዛፍ ስር እያለ ይላል እግዚአብሔር መጣለት ይላል። አሁን በአካል ነው የመጣው። ለምን መሰለህ? ሊተዋወቀው። እግዚአብሔር አንድ ነገር ይፈልጋል፣ መተዋወቅ። እግዚአብሔር ምን ይፈልጋል? ከአንተ ጋር መተዋወቅ። ስለ እኔ አይደለም ማወቅ ያለብህ፣ እኔን ማወቅ። ብዙ ሰዎች በተለያየ ሀገር ላይ ሲሄድ ነቢይ ታምራት አውቃለሁኝ፣ ደስ ይለኛል በአገልግሎት አውቃለሁ ብለው ይሉኛል ማለት ነው። ግን እኮ የሚያውቁኝ ወይ በ screen ነው ወይ ዩቲዩብ ላይ ነው የሚያውቁኝ። ከነ ምናምን ሁሉን ነገር የሚያውቁ ደግሞ አብሮኝ የሚኖሩ ናቸው። እነሱ ስለ እኔ ሳይሆን እኔን ያውቁኛል። ይኸውላችሁ ብዙ ሰዎች ስለ እግዚአብሔር ነው የሚያውቁት። ስለ እግዚአብሔር ያስተምራሉ። ስለ እግዚአብሔር ብዙ ጥቅስ ይነግሩናል። ጠብ አይልም። ዛሬ አንድ ነገር እናገራለሁ ማለት ነው። እግዚአብሔርን ማወቅ ልክ እንዳሉ እግዚአብሔር ገባ። ከዛ እግሩን አጠበው፣ በሰው መልክ ተገለጠ። አሁን በራእይ አይደለም vision አይደለም የሚመለከተው። እግዚአብሔር ራሱ ምን ሆነ መሰላችሁ? እግዚአብሔር አንዳንድ ጊዜ ማለት ነው በመልአክ መልክ ይገለጣል፣ በሰው መልክ ይገለጣል። Theophanies ይባላል። ወይም ምን ማለት ነው? ራሱን ማለት ነው በሰው መልክ ወይም በሆነ መልክ አድርጎ ምን ያደርጋል? ይገልጣል። አንዳንዴ በመልአክ መልክ በሆነ መልክ አድርጎ እግዚአብሔር ይገልጣል። ምን ያደርጋል? እግዚአብሔር መጣ በሰው መልክ። ከዛ በኋላ አብርሽ እግሩን አጠበው። እባካችሁ ሩቅ መንገድ የምትሄዱ ነው አላቸው። አላወቃቸውም አንድ ሆኑ። እግዚአብሔር ነው። ሁለት መላእክቶች ናቸው። እባክህ ቤት እንግባልን። ከዛ ታረደ ጠቦት ትልቅ ተደርጎ ወይፈን። ከዛ ምግብ ቀረበ፣ እግራቸውን አጠበ፣ ታጠበለት። ይህን ሁሉ እግዚአብሔር የሚያደርገው እግዚአብሔር መንፈስ ነው። ይህን ሁሉ የሚያደርገው ከአብርሽ ጋር ለመተዋወቅ ነው። ግን አይሰብክም። አብርሽ ይሰብካል። ስለ እግዚአብሔር አይናገርም፣ ይናገራል። ስለ እግዚአብሔር አቅም ያውቃል። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ይለያያል። እዛ ቤት ውስጥ ያደረበት ምክንያት እግዚአብሔር ከአብርሽ ጋር ምን ሊያስተዋውቀው ነው? ኤልሻዳይ ነኝ የሚለውን ብቻ ሊያስተዋውቀው። ከዛ እንደዚህ አለ እግዚአብሔር፣ እንደዚህ አለ፣ የዛሬ ዓመት በቃ ደግሜ እመጣለሁኝ። ስለዚህ ሚስትህም ደግሞ ሶራም ልጅ ትወልዳለች። ሳራ ብሎታል መጀመሪያ። እሷም ልጅ ትወልዳለች የዛ ጊዜ ስል ሳራ ከድንኳኑ ጀርባ ነበረች። ሳራ ሳቀች ይላል መጽሐፍ ቅዱስ። ከዛ እንዴ ሚስት ለምንድን ነው የምትስቀው? ኧረ አልሳቁ፣ ሳቅሽ እንጂ በውኑ ለእግዚአብሔር የሚሳነው ነገር አለን? በሉት እስቲ። በውኑ ለእግዚአብሔር የሚሳነው ነገር አለን? በሉት እስቲ። በውኑ ለእግዚአብሔር የሚሳነው ነገር አለን? ወይ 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 ወይ! እስቲ የገባው እጁን ያወዛውዘው እስቲ። እግዚአብሔርን ምን እለዋለሁ? ምን ተስኖት በሉት እስቲ። ምን ተስኖት? ቅድም ፓስተር ሲል ነበር። በሉት እስቲ ምን ተስኖት? እግዚአብሔር እየነገራቸው ያለው ስለምንድን ነው ማለት ነው? ስለ ሁሉን ቻይነቱ ነው። በውስጥ ሊለወጥ የማይችል ደስታ የሚገባው፣ በውስጥ የመንፈስ ሙላት የሚሆነው፣ በውስጥ የእግዚአብሔር መገኘት የሚሆነው ኤልሻዳይነቱን ስትረዳ ነው። አትደነግጥም፣ አትናወጥም። ለዚህ ነው ዳዊት እንደዚህ ምድር ብትናወጥ ተራሮች ወደ ባህር ልብ ቢወሰዱ እኔ አልፈራም አለ። እንዴት ነው የማይፈራው? ምድር ተነቅላ ወደ ባህር እየገባች ነው። ተራራ እየተነቀለ እየሄደ ነው። ምን ላይ ይቆማል? እኛ የቤታችን ዕቃ ሲንኳኳ አይደለ እንዴ በኢየሱስ ብለን የምንጮኸው? ኤልሻዳይነቱ ስለገባው ነው። ሁሉን ቻይነቱ ስለገባው ነው። እስኪ ከጎን ያዘውና ኤልሻዳይ ነው ተተዋውቀው በለው። ዛሬ እግዚአብሔርን ተተዋውቀው በለው እስቲ። ሃሌሉያ ሃሌሉያ። ከዛ እግዚአብሔር ወጥቶ ሄደ። ወዲያው እነ አብርሃም ማመን ጀመሩ። ሁለተኛ ጊዜ በአካል መጥቶ አሳምኗቸው መጣ። ተተዋውቋቸው መጣ። ማንን? እግዚአብሔርን። ትተዋወቀዋለህ፣ ከዛ ታውቀዋለህ አይደል? ከዛ አሁን ምን የሚል ነገር ሰጣቸው? ምን ተስኖት? በውኑ ለእግዚአብሔር የሚሳነው ነገር አለን? በለው እስቲ። በውኑ ለእግዚአብሔር የሚሳነው ነገር። ታስታውሳላችሁ? ማህፀኗ የተቆረጠ እዚህ ጋር የማህፀኗ ቱቦ ተቆርጦ የወለደችው ሴት፣ የ Miracle DVD ላይ ያለችው ሴት አይታችሁ ከሆነ ማለት ነው። እዚህ መጥቶ ሊመሰክር መጥቶ ነበረ። ልጁ ካደገ በኋላ መኪናውን ይዞ ማለት ነው እየነዳ እየገፋው እያለ ወደ ስንት ሜትር ቁልቁለት ላይ ህፃኑን ቁጭ አድርጎት ትንቢት የተነገረለትን ህፃን ማለት ነው። Safety belt አልታሰረለት። እንደኛ ደግሞ ፊሊ እንደናንተ ሀገር ደግሞ የልጅ ማሰሪያ የለን እኛ ቁጭ ነው ዝም ብለን የምናደርገው። ስለዚህ ማለት ነው ፍሬን ስንይዝ እንኳን ህፃኑ ሊወድቅ ይችላል። ስንት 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 ነው? ምናልባት በጣም ረጅም ገደል ውስጥ ማለት ነው፣ ከ10 በላይ የሚበልጥ ሜትር ገደል ውስጥ ማለት ነው። ምን አረገ? መኪናውን እየገፋው ቁልቁለት ላይ ሊይዘው ስላልቻለም፣ ስለዚህ መኪናው አምልጦት እየሮጠ ገደል ውስጥ ገባ። ህፃኑ አለ፣ መኪናው እዛ ውስጥ ፈነዳ። ፑ ፑ ፑ ፑ። ወይኔ የነገርከኝ ትንቢት መኪና ያላለም ልጄ ሞተ ማለት ነው። በገዛ እጅ ነግረኸኝ ጌታ ሆይ እያለ እየጮኸ እየጮኸ ሄዶ መኪናው በቃ ፈንድቶ እየሮጠ ሲመጡ ልጁ አንድም ጭረት የለበትም። በውኑ ለእግዚአብሔር የሚሳነው ነገር አለ ወይ? በውኑ ለእግዚአብሔር የሚሳነው ነገር አለ ወይ? የኔን ጌታ በሉና ከጎን ያሉት ተወቁልኝ። ምን ተስኖት ይባላል በሉት። ምን ብዬ ልጥራው? ምን ተስኖት አልኩት። ከነሱ ችግር እኮ ነው እግዚአብሔር ስም ለራሱ ያወጣው። በውኑ ለእግዚአብሔር የሚሳነው ስለ ራሱ እኮ ነው የሚያወራው። በውኑ ለእግዚአብሔር የሚሳነው ነገር አለ? እኛ ደግሞ ስንጠራው ምን ተስኖትዬ እስቲ በለው። አያችሁ፣ ያለባችሁን ችግር አትመልከቱት፣ ተተዋውቁት እግዚአብሔርን። እግዚአብሔርን ተተዋውቁት። ምን ኤልሻዳይነቱን ሁሉን ቻይነቱን፣ አለበለዚያ ዋጋ የለውም። ክርስትና ተረት ይሆንባቸዋል። እኔ አንዳንድ ሰው ግርም ይለኛል ማለት ነው። የሆነች ነገር ይዞ ነው ጌታ ይመስገን፣ እግዚአብሔር ይባርካል፣ እግዚአብሔር ይጎበኛል። By the way በደንብ ስሙኝ። የእግዚአብሔር በረከት ነው። Material ም ቢሆን የሆነ ነገርም ቢሆን ማለት ነው እግዚአብሔር ይሰጥሃል። ያ material ኡ ግን በረከት ነው ማለት አይደለም። ይኸውላችሁ የእግዚአብሔር በረከት ባለጠጋ ታደርጋለች ይላል እንጂ የእግዚአብሔር በረከት ነው ብልጥግናን የሚወልደው፣ ሀብትን የሚወልደው፣ ጤንነትን የሚወልደው፣ ፈውስን የሚወልደው፣ ስኬትን የሚወልደው። ግን ስኬት ማለት አንድ ዓለማዊም ሊሳካለት ይችላል። ማለት ሟርተኛም በሆነ ነገር ሊሳካለት ይችላል። የኛ ከሱ ብልጫችን የኛ ነገር በእግዚአብሔር በረከት ነው። ጸጋችን በእግዚአብሔር በረከት ነው። በቃ ስኬታችን፣ ከፍታችን። እስኪ የገባው አንድ ሰው ሃሌሉያ። እሱ ላይማ ከሆነ ያስቃል፣ ያስቃል እኮ። መንዳትም ነዳን፣ ሀገርም ዞር ነው፣ መኪናም የፈለግኩትን እገዛለሁ በማለዳ ምን ያደርግልኛል አሁን ማለት ነው። ምን እሱ ከሆነ አዝናለሁ። የጠራሁት ለዚህ ከሆነ ያሳዝናል። ከንቱ ምንም እኮ አይደለም። በቃ በሰውም መኪና ቢሄድ በእኔም ቢሄድ ምን ልዩነቱ? ታሚ ያለው ይባላል እንጂ ምን ልዩነቱ? ሞኝ በገዛው አልሄድም እንዴ? እኔ ከፈለኩ የኔን አስቀምጬ ማለት። እሺ ምንድነው ልናገር የፈለግኩት? እግዚአብሔርን ነው ማወቅ ያለብህ። ይኸውልህ ያዕቆብ ያ ሁሉ በረከት ኖሮት ወይም የእግዚአብሔር በረከት ያመጣለት ነው። ሰውም ተራ አይደለም እኮ ከብቶች አሉት፣ ንብረት አለው። ልክ እንዳሁን ከሆነ investor ነው፣ ሁሉ ነገር አለው። ግን መጽሐፍ ቅዱስ የሚለውን ነገር ተመልከቱት ማለት ነው። ያዕቆብ ግን ይላል በያቦቅ ወንዝ ጋር ካልባረከኝ አልለቅህም። እንዳይመስልህ ገንዘብ አይደለም እዛ ጋር ካልባረከኝ እንደገና ይደነግጣል። አሁንም ይፈራል።
እሞታለሁ ብሎ ይደነግጣል። ስጋት አለበት። እግዚአብሔር ሆይ እባክህን ሲለው እግዚአብሔር ሲመጣ ካልባረከኝ አልለቅህም፣ ካልባረከኝ አልለቅህም። ስምህ ማን ነው? ለአባቱ የነገረው ስም አንድ ነገር ነው። ማን ነው? ኤሳው ነኝ አሉ። በማታለል ነው። ይሄ ግን የማይታለለው የማይሸወደው ሰው ነው። ማንም ሰው ሊያታለው ማንም ሰው ሊያጭበረብረው የማይችል ጌታ መጣ ማለት ነው። ማን ነው ስምህ ሲለው ጊዜ ያዕቆብ አታላዩ ነኝ እስራኤል አልኩ አለው። በቃ ሃሌሉያ። ዛሬ ስማችሁ ይቀየራል። ታሪካችሁ ይቀየራል። ታሪካችሁ ይቀየራል። ነገራችሁ ይቀየራል። እንዳትሞኙ። ያለ እግዚአብሔር ሁሉ ነገር ከንቱ ነው። እኛ በተለይ አፍሪካ የሆንን ብዙ ነገር ስላጣን ወይም ደግሞ ስላላገኝን ስናገኝ የምንደሰት ነው የሚመስለን። የሆነ ነገር ላይ ስንደርስበት ማለት ነው፣ እዛ ላይ ስንደርስበት ነው ቤቱን ስትይዘው ማለት ነው እንትን ነው የሚሆንብህ፣ ባዶ ነገር ነው የሚሆነው። አንዳንዶች ደግሞ ገና በሰሩት ቤት ሳይገቡ ሞተዋል። አንዳንዶች ምርጥ መኪና ገዝተው ማለት ነው በዛ መኪና ሁለት እግራቸውን አጥተዋል። ያሳዝነኛል አንዳንድ ሰው ማለት ነው። በሆነች ነገር ነው ትምክታችን፣ በሆነች ነገር ነው ፍራንካ። እንደዛ አይደለም። ስም ማን ይባላል? ያዕቆብ። አታላዩ እኔ ነኝ፣ አባቴን አታልያለሁ፣ ላባን አታልያለሁ። እባክህን እባክህን ካልባረከኝ አለቅም። ስሙን ነው የቀየረለት ማን? እስራኤል። ከዛን ቀን ጀምሮ መፍራት ተወ። ከዛን ቀን ጀምሮ ሰውነቴ ዳነች አለ። ዛሬ ነገራችሁ ጠቅላላ የሚነካበት መነካት ዛሬ ይሆንላችኋል። ምክንያቱም እሱ ኤልሻዳይ ነው። በኤልሻዳይነቱ ይነካቸዋል። ቤታችሁን ይነካዋል። ነገራችሁን ይነካዋል። አረ ለእግዚአብሔር ክብር አምጡ እስቲ ሃሌሉያ። እስቲ ከጎናችሁ ያለው ንገሩት፣ ደስ ብሎሃል ወይ በሉት። ኤልሻዳዩን አገኘኸው በሉት። እስቲ ዋናውን አገኘኸው በሉት። እኔ ብዙ ከዚህ በላይ መሄድ አልፈልግም። እስቲ ኤልሻዳይ በሉት። እስቲ ኤልሻዳይ በሉት። እስቲ ኤልሻዳይ በሉት። እስቲ ስትተዋወቁት የእግዚአብሔር በረከት በእናንተ ላይ ይበዛል። ኪዳኑ ይጸናል። ስማችሁ ይቀየራል። ታሪካችሁ ይቀየራል። ማንነታችሁ ይቀየራል። ዛሬ ኤልሻዳዩ ሃሌሉያ፣ ኤልሻዳዩ ነገራችሁን ይቀይረዋል። እናንተ የሚገባችሁ አንድ ነገር ብቻ ነው፣ እሱን ማወቅ። መጽሐፍ ቅዱስ ተማምኖብኛልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ። ተማምኖብኛል። ካላወቅከው አትተማመንበትም። እንደ ሳራ የሳቁት አብርሃምም የሳቀው ለምንድን ነው? ስላላወቀው ነው። አንዳንዱ ትንቢት ስለተነገረልህ ትንቢት ይሆናል ማለት አይደለም። ለትንቢቱ የሚሆን እምነት አንተ ጋር መኖር አለበት። Conditional እና unconditional የሚባል ትንቢት አለ። አሁን unconditional የሆነ ትንቢት ለምሳሌ ልንገራችሁ፣ ሁኔታ ላይ ያልተመረኮዘ። ለምሳሌ ኢየሱስ ይመጣል የሚለውን ለምሳሌ ብትመለከቱ ኢየሱስ ይመጣል አይመጣም ብለን ተሰብስበን ብንል መምጣቱ አይቀርም። Unconditional። ኢየሱስ ሳይወለድ በፊት መወለዱስ unconditional፣ መፍረዱስ በሚያምነውም በማያምኑት ላይ መፍረዱ አይፈርድም ብትልም ህዝብ ሁሉ ተሰብስቦ መፍረዱ አይቀርም። እንደ ፀሐይ እያበራ ይመጣልሃል። ግን የሚገርምህ ኢየሱስ ለዓለም ሁሉ ሞቷል። ይህንን ግን ደህንነት ለመቀበል ሄጄ ማን ነው conditional ነው። ይህን ለአንዱ ኢየሱስ ክርስቶስ ሞቶልሃል፣ ይህንን ጌታ ኢየሱስ ብትቀበል ትድናለህ፣ ካልተቀበልክ ግን ፍርድ ነው ብለው ጊዜ እምቢ ማለት መብቱ ነው። ኢየሱስ ለዓለም ሁሉ ስለሞተ ዓለም ሁሉ አይድንም። ያመነ የተጠመቀ ምን ያደርጋል? ይድናል ነው የሚለው። ትንቢትም ማለት ነው እግዚአብሔር አውጥቶ ተናግሮት ማለት ነው። አንተ ካመንክ ማለት ነው። ይሄ ዝም ብሎ የሚናገረውን አይደለም የምነግርህ። የእግዚአብሔር የሆነውን ትንቢት ወጥቶ ወይም ከቃሉ የወጣው ትንቢቱ ማለት ነው። አንተ ካላመንኩ አይሰራም። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ ምን አለም አልጠቀማቸውም። ቃል አላቸው ግን አይጠቅማቸውም። ጥቅስ አላቸው አይጠቅማቸውም፣ አይለወጡበትም። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸው ነው። ዛሬ ግን አንድ ነገር እነግራችኋለሁ። ካወቃችሁ ትተማመኑበታላችሁ፣ ኮራ ትሉበታላችሁ፣ ትደገፉበታላችሁ። እስቲ relax አድርጉት። ሃሌሉያ ደስ ይበላችሁ። ኤልሻዳይ ነው። ያስፈራራችሁ ንገሩት፣ ኤልሻዳይ ነው። ላስደነገጣችሁ ንገሩት፣ ኤልሻዳይ ነው። ኤልሻዳይ ነው። ተማምኖብኛልና አስጥለዋለሁ የሚል ስትተማመንበት ነው የሚያስጥልህ። ይዞዋል እኮ ነገሩ። ሴትዮዋን ይዟታል፣ ሰውየውን ይዞታል። ሊያጠፋ ነው። ራእዩ፣ ተስፋው፣ ሁሉ ነገር በቃ አልቋል እኮ ሊጨርሰው እኮ ነው። እግዚአብሔር እንደዚህ ይላል፣ ተማምኖብኛል፣ ልጄ ተማምኖብኛል፣ ልጄ ተማምናለች፣ ተማምኖብኛል። ስለዚህ ምን አደርጋለሁ? አስጥለዋለሁ። ስሜን አውቋል። ምን አደርጋለሁ? እጋርደዋለሁ። ሃሌሉያ። ስሙን ብቻ በማወቅ ማን ኤልሻዳይ የሚለውን ስም ዛሬ በቃ የምጨርሰው ኤልሻዳይ ነው። እስኪ ኤልሻዳይ በሉ እስቲ። ኤልሻዳይ በከበደ ነገር ላይ ኤልሻዳይ፣ በቃ ስትወጡ አንድ ነገር ተናገሩ። ኤልሻዳይ፣ ኤልሻዳይ፣ ኤልሻዳይ። በችግራችሁ መካከል ኤልሻዳይ፣